ቤተሰቦች፣ ዛሬም ሌላ ቪዲዮ ይዘን መጥተናል። እኛን ለማበረታታት ቪዲዮ like በማድረግና በ VPN በማየት ተባበሩን። ታሪካችን ሲጀምር የሀብታም ልጅ የሆነው ሰንሁ ከ2 ዓመታቶች በኋላ ወደ ኮሪያ ሲመለስ በማሳየት ነው። የቤተሰቦቹ ሹፌር እየተቀበለውም እያለ ለጓደኛው ዮንግ የት እንዳለ የሚጠይቅ የጽሁፍ መልእክት ቢልክለትም ምላሽን ግን ያላገኘ ሲሆን የሚሰራበት ቦታ እንዳለ በመገመት ወደዛ ጉዞውንም ጀምሯል። ጓደኛው ዮንግ በትርፍ ሰዓቱ አንድ ካፌ ውስጥ አስተናጋጅ በመሆን የሚሰራ ሲሆን ባይነግራትም የአይን ፍቅር ያስያዘችው ኪም ጆጆ የተባለች ቆንጅዬ ወጣትም አብራው እዛ ካፌ ውስጥ እየሰራች ይገኛል። ደህንነቷን ለማረጋገጥ ወደ ቤቷ ስትሄድ ሁሌ ማታ ማታ ከኋላዋ የሚከተላት ሲሆን አሁን ላይም ጓደኛው በሩ ላይ ቆሞ ከርቀት እየተመለከተው ደጋግሞ ቢደውልለትም እሱ ግን ስልኩን ሳያነሳ እንደለመደው በድብቅ ከኋላዋ እየተከተለ እቤቷ ሲሸኛት ይታያል። የሚያደርገውን ነገር በሙሉ ሰንሁም ቢሆን በመኪና እየተከተለውና እየተመለከተው ነበር። ጊዜው ኮሪያ በቴክኖሎጂ የበለጸገችበት ሲሆን ባለቤቱ ባይታወቅም አንድ application ግን ተለቆ የተለየ በመሆኑ የኮሪያ ሕዝብ በሙሉ በሚባል ደረጃ የሚጠቀሙት ነበር። የ application ኑም ጥቅም ከእናንተ በ10 ሜትር ርቀት ውስጥ የሚወዳችሁ ሰው ካለ ምልክቶችን የሚያሳያችሁ ሲሆን application ኑን ከማይጠቀሙት ሰዎች መካከል ኪም ጆጆ እና የሚወዳት ዮንግ ጥቂቶቹ ናቸው። በቀጣዩም ቀን ላይ ወደ ትምህርት ቤት ስታመራ የምንረዳው ነገር የሚወዳት ዮንግ ሳይቀር አብሯት እዛው ትምህርት ቤት የሚማር ሲሆን ገና ትላንትና ወደ ሀገር የመጣው ሰንሁም ሳይቀር አዲስ ተማሪ በመሆን እዛ ትምህርት ቤት ገብቷል። ቆንጆ በመሆኑም ገና ወደ ትምህርት ቤቱ ሲገባ ብዙ የሚወዱ ሴቶች እንዳሉ የሚያሳይ መልእክት ወደ ስልኩ የገባለት ሲሆን በኩራት ተሞልቶ ለአንዳቸውም እንኳን ትኩረት ሳይሰጥ ከጓደኛው ዮንግ ጋር ሲገናኝ ይታያል። በዚህም ሰዓት ላይ በሰማዩ ላይ ደመና በሚመስል መልኩ የ application ኑ love alarm ምልክት በሰማዩ ላይ የታየ ሲሆን ተማሪዎች ተሰብስበው ፎቶ እያነሱ ሲመለከቱትም ከተማሪዎቹ መካከል የኪም ጆጆ ዘመድ የሆነችው ጉሚም አንደኛዋ ነበረች። እንዲሁም የሰንሁ ውበት ከማረካቸው ሴቶች መካከል አንደኛዋ መሆናለች። በሌላ በኩል ከርቀት ግን በተማሪዎች ዘንድ ልክ እንደ ጅል የሚታየው ዱጉ የተባለ ተማሪ በፈገግታ ተሞልቶ እያያት ሲሆን እኛም ከክስተቱ እንደሚወዳት እንረዳለን። ቀን ወደ አመሻሽነት እስኪቀየር ድረስ የጓደኛው አይን ኪም ጆጆ ላይ እንደሆነ ሰንሁ ያስተዋለ ሲሆን በመኪናው ቤቱ እየሸኘው እያለ ግልጽ አድርጎ ይቺ ልጅ ወዳታል ወይ በማለት ቢጠይቀውም እሱ ግን እፍረት የያዘው በሚመስል መልኩ እንዳልወደዳት ነግሮታል። በሌላ በኩል እሷ ደግሞ አንሺክ የተባለ ፍቅረኛ ያላት ሲሆን እዛው ትምህርት ቤት ውስጥ አብሯት የሚማር ስፖርታዊ በሆኑ ቴኳንዶ ውድድሮች ላይ የሚሳተፍ ነው። ባትወደውም ስሜቱን ላለመጉዳት ብላ እስከ ዛሬ አብራው የሆነች ሲሆን ከፍቅር ግንኙነት በላይ ትኩረቷን የምታደርገው ትምህርቷ ላይና ቤተሰቦቿን መርዳት ላይ ነበር። በተቃራኒው ሰንሁ ደግሞ በቅንጦት ያደገ አይነት ልጅ ሲሆን አሁን ላይ እንኳን ሞዴል የመሰለችው እናት ወደ እሱ ጋር መጥታ 4 ኪሎ ቢቀንስም ፎቶ ላይ ግን ወፍራም እንደሆነ በመናገር ተጨማሪ ውፍረቱን እንዲቀንስ ስትነግረውና እሱም እሺ እማዬ በማለት ሲመልስ ትልቅ ሰው እንደሆነች እንዳይሰማት እየተቀናጣች እማ በማለት እንዳይጠራት ስትነግረው ይታያል። በቀጣዩም ቀን ላይ ዮንግ ደግሞ ከዚህ ቀደም የሚወዳትን ጆጆ ባስ እየጠበቀች በወረቀት እንቁራሪት ሰርታ ስትጫወት ተመልክቶ ስለነበር እስክትሄድ ጠብቆ ያነሳውን ይህንን ወረቀት አሁን ላይ ክፍል ውስጥ እየተጫወተበት ስለ እሷ እያሰበና በፈገግታ እየተሞላ ይገኛል። ወደ ትምህርት ቤትም የመጣው በሳይክል ሲሆን አስቀድሞ ሰንሁ አብረው በመኪና ወደዚህ እንደሚመጡ ነግሮት ስለነበር ትምህርት ቤት ውስጥ ካገኘው በኋላ ጠልታኝ ነው ወይ ከኔ ጋር ለመሄድ ያልወደድከው በማለት ቢጠይቀውም እሱ ግን እንቅስቃሴዎችን ማድረግ ፈልጎ እንደሆነና ምንም ቢያደርገው እሱን እንደማይጠላው ነግሮታል። ከጥቂት ሰዓታቶች በኋላ ጆጆ እስከ ዛሬ ለትምህርቷ ብላ አጠራቅመው የነበረውን ገንዘብ የአያቷ የሕክምና ገንዘብ ጎሎ ስለነበር ከእሱ ላይ አንስታ የጨመረች ሲሆን ካለዕድሜ የተሸከመችው ኃላፊነት እየከበዳት መጥቶ ራሷን ለማረጋጋት ብቻዋን walk እያደረገች እያለ ከኋላዋ ሰንሁ እየተከተላት የነበረ ሲሆን አስተውላ ለምንድነው የምትከተለኝ በማለት ብትጠይቀውም እሱ ግን የራሱን መንገድ እየተጓዘ እንደሆነ በመናገር አጋጣሚውን ተጠቅሞ ከእሷ ጋር ንግግሮችን ሲጀምርና እንደ ሌሎቹ ሴቶች በስልኩ ላይ እንደወደደችው የሚያሳይ መልእክትን ባለመመልከቱ ቢገረምም አብረው walk እያደረጉ ግን ወዴት እየሄደች እንደሆነ ሲጠይቃት ቤተሰቦቿን በሞት እንዳጣች፣ ከአያቷና ካክስቷ ጋር አንድ ላይ እንደምትኖርና ከትምህርት በኋላ ስራ ስለምትሰራም ወደዛ እየተጓዘች እንደሆነ ነግረዋለች። በዚህ መልኩ እየተነጋገሩ ጸጥ ያለ ቦታ ከደረሱ በኋላ በድፍረት ተሞልቶ ሊስማት እንደሚፈልግ የነገራት ሲሆን እያፈረች ፍቅረኛ እንዳላት ስፖርተኛ በመሆኑም እንደሚደበድበው እየቀለደች ብትነግረውም እሱ ግን በፈገግታ ተሞልቶ እየተመቸውሽ መጥቻለሁ በማለት በድንገት ግጥም አድርጎ ሲስማትና ባልጠበቅነው መልኩ እሷም ሳታስቆመው ስትቀር ይታያል። በሰዓቱ ዮንግ እንደሚወዳት ለመናገር ወስኖ የምትሰራበት የአክስቷ ሱቅ ቢያመራም ውስጥ ላይ ግን ሊያገኛት አልቻለም ነበር። ከጥቂት ደቂቃዎች በኋላ በድንገት ዝናብ ሲዘንብ ሁለቱም ተያይዘው ከዝናቡ የተጠለሉ ሲሆን በተፈጠረው ነገር እየተፋፈሩ እቤቷ ስትመለስና በማርፈዷ ለአክስቷ ይቅርታ ብትጠይቃትም ነገረኛ የሆነችው አክስቷ ግን ለ11 ዓመታቶች ያክል እየሰጠቻት ያለው ገንዘብ በቂ እንዳልሆነና በሽተኛ የሆነችው አያቷን መንከባከብ እንደሰለቻት በንቀት ስትናገር ይታያል። እሱ ደግሞ ቤቱ ሲያመራ እናቱ ተኝታና ጓደኛው ዮንግ ውስጥ ላይ እየጠበቀው ያገኘው ሲሆን ስለ አንዳንድ ነገሮች መነጋገር ጀምረው እንደባለፈው በድጋሚ ጆጆን ትወዳታለህ ወይ በማለት ቢጠይቀውም እሱ ግን አሁንም እንደማይወዳት ሲናገርና ከእሷ ጋር ዛሬ እንዳረፈደ እንደ ሳማት ሲነግረው ግን በድንገት በድንጋጤ ተውጦ በዝናብ የበሰበሰውን ልብሱን እንዲቀይር በመናገር ትቶት ሲሄድ ይታያል። Love Alarm የተሰኘው application የሚወድክ ሰው ካለ ሊያሳይክ የሚችለው ግዴታ ያ ሰውም application ኑን በስልኩ ላይ ከጫነው ሲሆን በአጋጣሚ በቀጣዩ ቀን ላይ አንሺክ የተባለው ፍቅረኛ ወደ እሷ ጋር ይመጣና ስልኩ ላይ ያለውን application እያሳያት አጠገቡ የሚወደው ሰው እንዳለ እያሳየው ስለነበር application ኑን እንዳወረደችው እንዳወቀባት ነግሯታል። በተቃራኒው እሷ ግን ስላላወረደችው ከክፍል ውስጥ የሚወደው ሰው እንዳለ ተረድታለች። በሌላ በኩል የአክስቷ ልጅ ጉሚ ደግሞ ከፊት ለፊቷ ሰኑ ሲመጣ ትመለከትና እንደሚወዳት ለማወቅ application ኑን ስታበራና ምልክት ስታይ ብትደሰትም ወደ ኋላ ዞር ስትል ግን በፈገግታ ተሞልቶ ዱጉ ወደ እሷ ጋር እየመጣ ስለነበር የሚወዳት ሰው እሱ እንደሆነ አውቃ ስትናደድ ይታያል። ታዲያ ትላንትና በተፈጠረው ክስተት አማካኝነት ጆጆ ሊያገኛት ሰኑ እያፈላለጋት ቢሆንም እሷ ግን በተመለከተችው ቁጥር እንዳያት እየተደበቀች ይገኛል። በአጋጣሚ ትላንትና ሲሳሳሙ ፎቶ ተነስቶና ተለቆባቸው ስለነበር ክስተቱን አንሺ ከተመለከተ በኋላ እሳት ለብሶና ጎርሶ ወደ እሱ ጋር ሲያመራ እያሳየውም የተመለከተው ነገር እውነት እንደሆነ ሲጠይቀው ምንም ሳይመስለው ሰንሁ በንቀት እውነት እንደሆነ ሲናገርና ከእሱ ጋር መጣላት ሲጀምር ይታያል። በተመሳሳይ ሰዓት ላይ ዱጉ ደግሞ ለሚወዳት ጉሚ በጽሁፍ መልእክት ሊነግራት የሚፈልገው ነገር እንዳለና ፓርክ ውስጥ እንዲገናኙ ቀጠሮችን ያስያዛት ሲሆን ቦታው ላይ ሄዶ ለሰዓታቶች ቢጠብቃትም እሷ ግን ሳትመጣ ስትቀርና በአጋጣሚ እዛው ፓርክ ውስጥ ሰንሁም ተቀምጣ ስለነበር የአክስት ልጅ እንደሆኑና ዘመድ እንደሆኑ ስለሚያውቅ እንደሚወዳት ሊነግራት አቅዶ እንደቀጠራት እሷ ግን ስለምጠላው ልትመጣ እንዳልቻለች በመናገር እያለቀሰም ቢሆን እንደ ስጦታ ገዝቶላት የነበረውን ስልክ ከሚጥለው እንድትጠቀምበት ለእሷ ሲሰጣትና እሷም ለመጀመሪያ ጊዜ application ኑን ስታወርደው ይታያል። አንሺክ ደግሞ ከሴንሁና ሊያገላግላቸው ከሞከረው ከዮንግ ጋር ተደባድቦ ከጨረሰ በኋላ አመሻሽ አካባቢ ራሱን ለማረጋጋት ልምምዶችን እያደረገ እያለ ጆጆ በድንገት ትመጣና ስሜቱን ስለጎዳችው ይቅርታ ጠይቃው በግልጽ እየነገረችው ስለማትወደው ግንኙነታቸው እዚህ ላይ እንዲቋረጥ ስታደርግ ይታያል። በቀጣዩ ቀን ላይ ግን በአዲሱ ስልኳ አማካኝነት የተለቀቀውን ፎቶ እሷም የተመለከተች ሲሆን የአክስቷ ልጅ ጉሚ በድንገት ወደ እሷ ጋር መታ ስልኳን በመቀማት ጥላው ተማሪዎች እስኪሰበሰቡ ድረስ እየጮኸች አስቀድማ ቤተሰቦቿን እንደተጋራቻት አሁንም የእሱ የሆነን ነገር ለመንካት እየሞከረች እንደሆነ በመናገር ይሄም አልበቃ ብሏት ስለ ቤተሰቦቿ አሟሟት ጉዳይ እሷን ጥፋተኛ አድርጋ በመውቀስ ከተማሪዎቹ ፊት ለፊት እንድትዋረድ ስታደርጋትና ልትደበድባት ስትሞክርና መጣላት ሲጀምሩም አስተማሪው መጥቶ ሲያገላግላቸው ይታያል። ከሌሎቹ ተማሪዎች ተለይታ ጆጆ ጃንጎ የተባለች ብቸኛ ሴት ጓደኛ ያለቻት ሲሆን አሁን ላይ ግን ከተለቀቀው ፎቶ በኋላ እሷ ሳትቀር ማናገር አቁማ ስትጣላትና ክፍል ውስጥ የብቸኝነት ስሜት እየተሰማት እያለ ሰንሁ ምንም ሳያፍር ወደ እሷ ጋር በመምጣት ሊያናግራት እንደሚፈልግ በመናገር እጆቿን ይዞ እየጎተተ ከክፍል ሲያስወጣትና እዛው ትምህርት ቤት ውስጥ ጸጥ ያለ ቦታ ላይ ብቻቸውን መነጋገር ጀምረው አስቀድማ እሷ ፎቶውን እያሳየች ሁሉንም ነገር አቅዶበት እንዳደረገ ፎቶውንም የለቀቀው እሱ እንደሆነ ስትጠይቀው እሱ እንዳላደረገው ነገር ግን በፎቶ ላይ ያለው ነገር እውነት ስለሆነና ስለተሳሳሙ ሚስጥራቸውን ተማሪዎች በማወቃቸው ግድ ሊሰጣት እንደማይገባ ሲነግራትና በአጋጣሚ የሚወዳት ዮንግ ሳይቀር እሱም ፎቶውን ተመልክቶ ትምህርት ቤት ውስጥ እያፈላለጋት ስለነበር አግኝቷቸው ከርቀት ቆሞ የሚያወሩትን ነገር ሲሰማም ይታያል። በአጋጣሚም እሱም ሳይቀር በስልኩ ላይ application ኑን የጫነው ሲሆን አሁን ላይ የምርም እንደሚዋደዱ ለማወቅ ጆጆና ሰኑ ስልካቸውን በሚያበሩበት ሰዓት ላይ አንድ ሰው እንደሚወዳት የሚያሳይ መልእክት ሊገባላትም ችሏል። እንደተመለከታቸው ሰኑም አውቆ ተከትሎ በመውጣት ሊያናግረው ሲሞክር በተፈጠረው ነገር ጥፋተኝነትም ሆነ እፍረት ስሜት ሊሰማው እንደማይገባ በ application ኑ አማካኝነት እውነታውን ሊያውቅ እንደሚችል በመናገር ትቶት ሲሄድም ይታያል።
አንሺ ከተባለው ፍቅረኛዋ ጋር ያላትን ግንኙነት ካቋረጠች በኋላ ጓደኛዋ ጂንጉ የበለጠ ከአንሺ ጋር መቀራረብ የጀመረች ሲሆን እሱ ትኩረቱን ባይሰጣትም ከንግግራቸው እንደምንረዳው ግን አስቀድማ ፎቶዎቹን አንስታ ለእሷ አምጥታ አሳይታው እንደነበር አሁን ላይም ለምን እንዲለቀቅ እንዳደረገች ሲጠይቃት እሷ ለእሱ ብቻ እንደላከችለት እንጂ እንዳለቀቀችው ስትነግረውና ጆጆን ከማወቁ በፊት ከእሷ ጋር የሚተዋወቅ እንደነበርም እንረዳለን። እንዲሁም ከዚህ ቀደም ለጆጆ እንደምትወደው እንዳወቀባት በመናገር ስልኩን በሚያሳያት ሰዓት ላይ ምልክቶችን ሊያገኝ የቻለው ጆጆ ስለምትወደው ሳይሆን በተቃራኒው ራሷ ጂንጁ ስለምትወደው ነበር። አሁን ላይ በግልጽ ጆጆና ሰኑ የፍቅር ግንኙነትን የጀመሩ ሲሆን ጥቂት ቀናቶች እየተቆጠሩ በመጡ ቁጥርም የበለጠ እየተግባቡና እየተዋደዱ መምጣትም ጀምረዋል። ይሄ ነገርም ዘመድ የሆነችው ጉሚን እንድትቀና እያደረጋት የመጣ ሲሆን እቤት እስክትመለስ ድረስ ትጠብቅና አስቀድማ ሰኑን የወደደችው እሷ እንደሆነች ከብዙ ዓመታቶች በፊት ቤተሰቦቿ ሞተው እነሱ ቤት መኖር ስትጀምር ደስተኛ ሆና አንድ ክፍል ውስጥ እንዲያድሩ ፈቅዳላት እንደነበረና እዳዋን ላለመክፈል ሲል አባታቸው ትቷቸው እንደሄደና እናቷ ሳትቀር አያቷን እየተንከባከበችላት አሁን ድረስ ሰካራም ሆና እንደቀረች ቤተሰቦቿ ለእሷ ብዙ ውለታን በመዋላቸው እሷም አንድ ውለታን እንድትውል ከፍቅረኛዋ ሰኑ ጋር ያላትን ግንኙነት እንድታቋርጥ ስትጠይቃትና እሷ ግን እምቢ ብላ ወደ ውጭ ከወጣች በኋላ ስለ ቤተሰቦቿ እያስታወሰች ስታለቅስ ይታያል። በቀጣዩም ቀን ላይ ሳይቀር አክስቷ ጉሚ ትምህርት ቤት አልሄድም እንዳለች ምን ብላ እንዳስቀየመቻት ስትጠይቃትና ትምህርት ቤት ውስጥ ከምታውቀው ሰው ስልክ እንደተቀበለች እንደነገረቻት በመናገር አንቺ ማለት ልክ እንደ እናትሽ ነሽ ብላ ትታት ስትወጣም ይታያል። እሷ ግን አልሰማም ብላ ቀን በቀን ለሴኑ ያላት ፍቅር እየጨመረ የመጣ ሲሆን የሀብታም ልጅ በመሆኑ የተለያዩ ቅንጡ ከተሞችን ፎቶ እየላከላት እንድትመርጥና አንድ ላይ ሄደው እንዲዝናኑ ጥያቄዎችንም እያቀረበላት ይገኛል። በሌላ በኩል የካሜራው እይታዎች ደግሞ ወደ ዱጉ ጋር ይወስዱንና እስከ ዛሬ ማንም ሰው ባያውቅበትም application ኑን የሰራው ግን እሱ እንደሆነ የሚያሳዩን ሲሆን በአጋጣሚ ሁለት ፍቅረኛሞች ግን ባልየው በስልኩ ላይ እሷ ስትጠጋው ምልክት ሊላክለት ስላልቻለ እንደማትወደው አስቦ ስለደበደባት በዜናዎች ላይ ብዙ ፍቅረኛሞች እየጣሉ እንደሆነና application ኑን ባይጠቀሙት እንደሚሻል ሀሳብ ሲቀርብና ትምህርት ቤት ውስጥ ሳይቀር ለተማሪዎች ግዴታ ከስልካቸው ላይ ማጥፋት እንዳለባቸው ቢነገራቸውም እነሱ ግን ፈቃደኛ ሊሆኑ አልቻሉም ነበር። ጥቂት ቀናቶች እየተቆጠሩ በመጡ ቁጥር የሚወዳት ዮንግ በ application ኑ አማካኝነት እንደሚወዳት እንዳታውቅበት በቻለው አቅም ከሷ 10 ሜትር እየራቀ ሲሆን በአጋጣሚ አንድ ቀን ላይ ግን ትምህርት ቤት ውስጥ ከሳይክል ላይ ስለወደቀ እጁ ላይ ባንዴጆችን እያደረገ እያለ እሷ ካጠገቡ ስታልፍና በስልኳ ላይ ምልክቶች ስታይ የሚወዳት ፍቅረኛዋ ሰኑ እንደመጣ በማሰብ ደስተኛ ብትሆንም በሩን ስትከፍተው ግን የተመለከተችው ዮንግን ነበር። ጉዳዩ ግራ ቢያጋባትም ለፍቅረኛዋ ሳትነግረው ግን ጭራሹኑ እሱ ወጥተው እንዲዝናኑ ጥያቄን ሲያቀርብላትና አስቀድመውኑ ከትምህርት በኋላ በትርፍ ሰዓቷ የምትሰራው ስራ እንዳላት ስለሚያውቅ ግዴታ እዛ ሄዳ መስራት እንዳለባት ስትነግረው በእሷ ቦታ ሹፌሩን ወደ ካፌ ሄዶ እንዲያስተናግድ በማድረግ ሁለቱ ወደ በረዶ መንሸራተቻ ቦታ ሄደው ሲዝናኑና እንደማይችል ስለነገራት እያለማመደችው እያለ ወደ ስልኩ ብዙ ሴቶች እንደወደዱት የሚያሳይ መልእክቶች ይገቡለታል። ክስተቱም እንዳያስቀናት ስልኩን ማጥፋት እንደሚችል ቢነግራትም እሷ ግን ምንም እንደማይመስላት ዋናው ነገር እንደሚወዳት ስልኳ ላይ ምልክት ማየቷ እንደሆነ ነግረዋለች። ቀን ወደ ምሽትነት እስኪቀየር ድረስም እየተዝናኑ ቆይተው ቤቷ ድረስ የሸኛት ሲሆን በቀጣዩ ቀን ላይ ሳይቀር ምሳ ክፍል ውስጥ አንድ ላይ ሲመገቡና ስትበላ እንኳን እንደምታምር ሲነግራት በተቃራኒው የአክስቷ ልጅ ጉሚ ደግሞ መጥፎ ነገሮችን ትምህርት ቤት ውስጥ እንዲወራባት ስታደርግና ይህንንም ነገር ከሰማ በኋላ ምክንያቷ ምን እንደሆነ ሲጠይቃት ከጆጆ ጋር ያለውን ግንኙነት እንዲያቋርጥ እሷ ስለምትወደው አብረው እንዲሆኑ ብትጠይቀውም እሱ ግን እንደማትመቸውና ገንዘቡን አይታና እልህ ይዟት ይህንን ሁሉ ነገር እንደምታደርግ በመናገር የበለጠ ከጆጆ ጋር ቀረቤታውን ሲጨምርና ክስተቱን በየቀኑ እያስተዋለ የመጣው የሚወዳት ዮንግ ሳይቀር ፍቅሯን ከልቡ ሊያወጣ ባይችልም ተስፋ የቆረጠ በሚመስል መልኩ ግን እንዳታውቅበት ከስልኩ ላይ application ኑን ከደለተ በኋላ አሁንም ከሴኑ ጋር ያለውን ጓደኝነት ሳያቋርጥ ሲቀጥለው ይታያል። በተመሳሳይ መልኩ የቀድሞ ፍቅረኛዋ አንሹክ ደግሞ በአጋጣሚ ጂንጉ ስትጠጋው ስልኩ ላይ መልእክት ገብቶ ስለነበር እንደወደደችው ያውቅባትና ፎቶ አንስታ ልልክለት የቻለችው በዚህ ምክንያት እንደሆነ ሁለቱን ለማጣላት አቅዳ እንደሆነ ገብቶት በድጋሚ alarm ኡ እንዲጮህ እንዳታደርግ ሲነግራትና እሷም እያለቀሰች ስሜቷን መቆጣጠር እንደማትችል ስትነግረው ይታያል። በባህሪዋ የሴኑ እናት አስመሳይ ነገር ስትሆን ሀብታምና ታዋቂ በመሆናቸው ጋዜጠኞች ቃለመጠይቅን እያደረጉላቸው እያለ በካሜራ ፊት ለፊት ደስተኛ ቤተሰብ እንደሆኑ ብታስመስልም ከካሜራ ጀርባ ያለው ሕይወቷ ግን በገንዘቧ የምትተማመን፣ ከልጇና ከቤተሰቧ ደስታ በላይ በሰዎች ዘንድ ያላት ተቀባይነት የሚያስጨንቃት አይነት ሴት ናት። በተመሳሳይ መልኩ ጆጆም ብትሆን እቤት ውስጥ ያለው ሕይወቷ ከደስታ የራቀ ሲሆን ሁሌም ነገር እየፈለገቻት ጉሚ ስታናድዳትና ጭራሹኑ አክስቷ ሳትቀር ለገዛ ልጇ ጉሚ እንጂ እውነታውን ብትመለከትም ለእሷ አዳልታ ስለማታውቅ ከቤቱ ለቃ እንድትወጣላት መጥፎ ነገር በመናገር ስትገፋፋትና እናትና አባቷ የሞቱት በእሳት አደጋ ሲሆን እሷ ሕፃን በመሆኗ በመስኮቱ በኩል ማምለጥ ብትችልም አክስቷ የእህቷ ልጅ ብትሆን እንኳን መጨቆኗን ግን ልታቆም አልቻለችም ነበር። አሁን ላይም ቢሆን መጥፎ ነገር ተናግራትና ከፍቷት ስትወጣ የሚወዳት ፍቅረኛዋ ሰንሁ ሳይቀር ከእናቱ ጋር ተጣልቶ ራሱን ለማረጋጋት ወጥቶ ስለነበር በአጋጣሚ ሲገናኙና በፍቅር ዓለም ውስጥ ሆነው ጭንቀታቸውን ሲረሱ በቀጣዩ ቀን ላይ ተዘጋጅቶ በነበረ የትምህርት ቤት ጉዞ ሳይቀር እሱ ከፍሎላት አንድ ላይ ሲያመሩም ይታያል። ጄጁ ወደ ተባለ የባህር ዳርቻም ከሁሉም ተማሪዎች ጋር አንድ ላይ የተጓዙ ሲሆን ሁለቱ አንድ ላይ አሪፍ ጊዜን ሲያሳልፉ ከርቀት ዮንግ እየተመለከተ ቢወዳትም ፍቅሩን በውስጡ ሲይዝና በሌላ በኩል ጉሚ ደግሞ የዳንስ ችሎታውን መድረክ ላይ እያቀረበች ስለነበር የሚወዳት ዱጉ በፈገግታ ተሞልቶ ቪዲዮዎችን ሲቀርጻትም ይታያል። አመሻሻ አካባቢ ግን ብቻውን ቆሞ የቀረጸውን ቪዲዮ እየተመለከተ እያለ ከኋላው በድንገት ትመጣና ስልኩን ቀምታው እንዴት ብትንቅ ነው ቪዲዮ የቀረጽከኝ በማለት ወርውራ ስትጥልበትና አፕሊኬሽኗ እንዲጮህ በማድረጉ ከመጠን በላይ እንደምትጠላውና ባይፈጠር እንኳን ደስ እንደሚላት በመናገር ስሜቱን የሚጎዱ ቃላቶችን ተናግረው ትታው ስትሄድ ይታያል። በተመሳሳይ መልኩ ለጆጆ ጓደኛው የነበረችው ጂንጉ ደግሞ እስከ ዛሬ ደብቃት የነበረውን ነገር ግልጽ አድርጋ ፍቅረኛው የነበረው አንሹክን እንደምትወደው ከእሷ ጋር ግንኙነቱ ስለነበር ግን ፍቅሯን መናዘዝ እንዳልቻለች ስትነግራትም ይታያል። በዚህ መልኩ አንድ ክፍል ውስጥ ተሰብስበው እየተዝናኑ እያለ በአጋጣሚ ቀለል ያለ የእሳት አደጋ ያጋጠማቸው ሲሆን ሁሉም ተሯርጠው ቢያመልጡም እሷ ግን በልጅነቷ የተፈጠረውን ክስተት እያስታወሰች ተጨንቃ እያለቀሰች ከቦታው ለቃ በመውጣት ፍቅረኛዋ ሰንሆ ጋር ስታመራ ይታያል። እንድትረጋጋ አድርጎ ባህር ዳርቻው አካባቢ እስኪነጋ ድረስ ከተቀመጡም በኋላ ጠዋት ላይ በሞተር እየተጓዙ እያለ እድለቢስ ሆኖ አደጋ ሲያጋጥማቸውና እሷም ራሷን ስታ ስትነቃ ከጎኗ እሱን ስታጣው ይታያል። በመቀጠልም እይታችን ሳይገናኙ ከ4 ዓመታቶች በኋላ ወደፊት ይወስደናል። ባለፉት ጊዜያቶች ውስጥም ብዙ ክስተቶች የተፈጠሩ ሲሆን ከአክስቷ ቤተሰቦች ጋር ያላትን ግንኙነት ባታቋርጥም በአግባቡ ግን ስራዋን በማከናወን በቂ የሚባል ገንዘብን በጥቂቱም ቢሆን መሰብሰብ ችላለች። በሌላ በኩል Love Alarm በተባለው አፕሊኬሽን አማካኝነት ጊዜያቶች እየተቆጠሩ በመጡ ቁጥር ብዙ ፍቅረኛሞች እየጣሉና አንዳንዶቹም ጭራሽ ተገዳድለው የተገኙ ሲሆን አፕሊኬሽኑ ግን እስካሁን ሳይጠፋ ጭራሹን አዲስ version ም ሊወጣለት ችሏል። በአጋጣሚም አንድ ቀን ላይ አስፓልት እየተሻገረች እያለ ከፊት ለፊቷ ሲመጣ የተመለከተችው ሲሆን እየተደናገጠችና የድሮን ጊዜ እያስታወሰች እያለ አፕሊኬሽኑን አብርታው ስለነበር መልእክትም ሊደርስላት ችሏል። አስቁማ ከማናገር ይልቅ ግን ባላየ በመሆን ስታልፈው ይታያል። ከአደጋው አገግማ ከነቃች በኋላ በተደጋጋሚ ብትደውልለትም ሆነ የጽሁፍ መልእክት ብትልክለት ምላሽን ግን ያላገኘ ሲሆን እማትግባባው ጓደኛውን ዮንግ ሳይቀር ሄዳ በመጠየቅ የቤቱን አድራሻ አጣርታ ከአሁን አሁን አገኘዋለሁ በሚል ተስፋ ብዙ ጊዜያቶችን በሩ ላይ ቆማ አሳልፋለች። እንድትረጋጋ እያደረገ እያማከራት የነበረው ልክ እንደሷ በፍቅር የተጎዳው ዱጉ ሲሆን አስቀድሜ እንደነገርኳችሁ የአፕሊኬሽኑ ፈጣሪ እሱም ስለነበር ትቷት ከመሄዱ በፊት በጽሁፍ መልእክት የምትወደው ሰው እስካሁን እንደምትወደው እንዳያውቅባት በስልኩ ላይ ምልክቶች እንዳይላክለት ከፈለገች ይህንን link እንድትጫነው በመናገር መልእክቶችን ልኮላታል። እንዲሁም አንድ ቀን ላይ በዮንግ አማካኝነት ወደ ሱንሆ ቤት ተደብቀው ይገቡና አባቱ ለባለቤቱ በዚህ መልኩ እያስቸገረ ከቀጠለ ወደ አሜሪካ እንድትልከው ትዕዛዝ ሲሰጣትም ሰምታለች። አሁን ላይም ይህ ሁሉ ነገር ተፈጥሮ 4 ዓመታቶች የተቆጠሩ ሲሆን አስፓልቱን ስትሻገር ተመልክታው እሱ ወደዚህ ከተማ እንደተመለሰ ካወቀች በኋላ እስካሁን እንደምትወደው እንዳያውቅባት ዱጉ በላከላት መሰረት link ኡን ተጭነዋለች። እሱ ደግሞ አሁን ድረስ ከዮንግ ጋር ያለውን ጓደኝነት ሳያቋርጥ ተመልሶ ከመጣም በኋላ እቤት ውስጥ ከቤተሰቦቹ ጋር እራት እየተመገቡ ይገኛል። እንዲሁም ባይወዳትም ዩክጆ ከተባለች ሴት ጋር የፍቅር ግንኙነት ውስጥ የሚገኝ ሲሆን እሷ ሳትቀር ስልኳ ላይ ያለው አፕሊኬሽን እንደሚወዳት ምልክትን ባያሳያትም እውነት ነው ብላ ራሷን ላለማሳመን ግን አፕሊኬሽኑ አይሰራም ብላ የምታስብ አይነት ሴት ናት። በሌላ በኩል የአክስቷ ልጅ ጉሚ ደግሞ የፋሽን ተጽዕኖ ፈጣሪ በመሆን live ገብታ ተከታዮቿን የምታስተምር ሲሆን አሁን ድረስ አብራቸው የምትኖረው ጆጆም ልክ እንደ ቤት ሰራተኛ በመሆን አክስቷ ያለቻትን ነገር በሙሉ በማድረግ ጭራሹኑ ለጉሚ ሳይቀር የሚያስፈልጋትን ነገር እያቀረበች ይገኛል። በቀጣዩም ቀን ላይ ከብዙ ጊዜያቶች በኋላ ዮንግ ወደ እሷ ጋር ይመጣና አስታወስሽኝ ወይ በማለት ከአዲስ ራሱ ሊያስተዋውቅላት እየሞከረ በመካከላቸው ጓደኝነት እንዲፈጠር ለማድረግ እየሞከረ ሲሆን በቀጣዩም ቀን ላይ በድጋሚ ወደ እሷ ጋር ሲመጣ ምክንያቱን ስትጠይቀው application ኑን ሳይጠቀም ለእሷ ምን እንደሚሰማው ለማወቅ እንደሚፈልግ፣ የመጨረሻው ቀን እስኪደርስ ድረስም ሁሌ እዚህ ቦታ እየመጣ እንደሚያገኛት፣ በመጨረሻም እሷም ስሜቷን እንደምትነግረው ነግሯታል። እሺ ባትለውም እምቢ የሚለውን ቃል ግን ከአንደበቷ ባለመስማቱ ደስተኛ ሆኖ በሳይክል እቤቱም አምርቷል። በአጋጣሚም ከሴኖ ጋር ይገናኝና እንዲህ ሊዘንጥ የቻለው የት ሄዶ እንደነበር ሲጠይቀው አንዲት ሴትን በፍቅር ለማጥመድ እየሞከረ እንደነበርና ይቺ ሴትም ጆጆ መሆኗን ሲነግረው ፊቱ በድንገት በድንጋጤ ሲሞላና አሁን ድረስ ትወዳታለህ ወይ በማለት ሲጠይቀው እንደማይወዳት ያደረገችውን ነገር እንደማይረሳ በመናገር ትቶት በመኪና ወደ አዲሷ ፍቅረኛው ጋር እየተጓዘ እያለ በትውስታ እይታችን ወደ ኋላ ወስዶን ገና ተማሪ እያሉ ትቷት ከሄደ ከጥቂት ጊዜያቶች በኋላ ተመልሶ መጥቶ እንደነበር፣ እሷ ግን ተናዳና ተስፋ ቆርጣ ስለነበር አስቀድሞ ዱጉ የሰጣትን መንገድ ተጠቅማ application ኗን በማሳየት እንደማትወደው እንዳረጋገጠችለት ትዝ ይለዋል። በቀጣዩ ቀን ላይ ሳይቀር ከ library እየወጣች እያለ ወደ እሷ ጋር ያመራና እሱን ፍቅር አስይዛውና ጎታው እንደተወችው ጓደኛው ዮንግንም እንድትጎዳው እንደማይፈቅድላት ከእሱ እንድትርቅም ሲያስጠነቅቃት ይታያል። በድጋሚ ተመልሶ ወደ እሷ ጋር በመጣበት ሰዓት ላይ ከልቡ ይወዳት ስለነበር በተደጋጋሚ ይቅርታዋን ለማግኘት ከአጠገቧ አልጠፋም እያለ ይለምናት እንደነበርና እሷ ግን ብዙ ጊዜያቶችን ውድቅ አድርጋበት እንደነበር፣ ከአጠገቧ ሆኖ እንኳን ምልክት ወደ እሷ ጋር እንደማይመጣ ከተመለከተ በኋላ እንኳን ካፌ ውስጥ ተማሪዎች እየተመለከቱት እሱ ግን እያለቀሰ በድጋሚ እንድትወደው ተማጽኗት እንደነበርም እናያለን። በቀጣዩም ቀን ላይ የ ATM ካርዷንና ኮዷን በመጠቀም የአክስቷ ልጅ ጉሚ ከአካውንቷ ውስጥ ገንዘብ የሰረቀቻት ሲሆን እሷም የተፈጠረውን ነገር ካወቀች በኋላ እቤት እስክትመለስ ድረስ ጠብቃ ገንዘቡን እንደወሰደችው እንደምታውቅ፣ ያጠራቀመችውም ለኮሌጅ ትምህርቷ አቅዳ እንደነበርና እንድትመልስላት በድጋሚ ብትጠይቃትም እሷ ግን ወደ አንድ ክለብ ለመቀላቀል ክፍያ እንደነበረውና እንደከፈለችው፣ እድለኛ ሆና ከተመረጠችም የ Love Alarm application ን ሰሪ ልታገኘው እንደምትችል በመናገር እንደማትመልስላት አሳውቃታለች። ይሄም አልበቃ ብሏት በንቀት ተሞልታ እቃዎቿን በመስኮት በኩል ወደ ውጭ እየጣለች እያለ እሷ ልታስቆማት እየሞከረች ታች ወርዳ ስትለቅምና አሁን ላይ እየቀረባት ያለው ዮንግም ሲያግዛት ይታያል። በሳይክሉ ጭኗትም ለሁለት ወደ ድልድዩ ጫፍ ከወሰዳት በኋላ የሚሰማት ሰው ስለሌለ ንዴቷን ጮኻ እንድታወጣው ሲያደርጋትም ይታያል። ጥቂት ተስፋን እያገኘ እየመጣ በሚመስል መልኩም እያደረገላት ላለው ነገር አመስግና የሚጠጣ ነገርን ከአክስቷ ሱቅ ወስዳ እንደ ስጦታ ስትሰጠውም እናያለን። እንደ ፍቅረኛዋ እያደረገውም ጧት ጧት የጽሁፍ መልእክቶችን ሲልክ እሷም ስትመልስለትና ከእሱ ጋር የፍቅር ግንኙነቶችን ለመጀመር ለጊዜው ፈቃደኛ ባትሆን እንኳን እንደ ምርጥ ጓደኛ በመሆን እሱ የሚሰማውን ስሜት በሙሉ በተግባር እያሳያት ይገኛል። በአጋጣሚም ከሰንሁ ጋር ቁርስ ለመብላት እየተዘጋጁ እያለ ጠረጴዛው ላይ ተቀምጦ በነበረው ስልኩ አማካኝነት የጽሁፍ መልእክትን ስልክለት ተመልክቶ እሱም እየቀና ሲሆን እሷን ለመርሳት ወደ ፍቅረኛው ጋር ያመራና በድጋሚ ወደ መጡበት አሜሪካ ተመልሰው እንዲሄዱ እዚህ ሀገር ላይ ሲሆን ደስታ እንደማይሰማው ሲነግራትም ይታያል። ቀናቶች እየተቆጠሩ በመጡ ቁጥር ግን የበለጠ ከጆጆ ጋር ሲቀራረብ ይመለከተውና እቤቷ እስኪሸኛትና ብቻዋን እስክትሆን ድረስ በመጠበቅ በድንገት ወደ እሷ ጋር አምርቶ አሁን ድረስ እንደምትወጂኝ አውቅብሻለሁ ሲላትና እሷም ድሮ ላይ ተወደው እንደነበር አሁን ግን ለእሱ ያላት ፍቅር እንደጠፋ ስትነግረው በድጋሚ ዮንግንስ ትወጂዋለሽ ወይ በማለት ሲጠይቃትና ጥሩ ሰው እንደሆነ ልትወደውም እየሞከረች እንደሆነ ስትነግረው ይታያል። እቤትም ከተመለሰ በኋላ ጠዋት ላይ አብሮት እየኖረ የነበረው ዮንግ ከእሱ ጋር መኖር እንደሚያቆም የነገረው ሲሆን ጆጆን አሁን ድረስ ስለሚወዳት እድሎችን እንድትሰጠው እየሞከረ እንደሆነ፣ ይሄ ክስተትም እሱ ላይ መጥፎ ስሜትን ስለሚፈጥር የተለያየ ቤት ቢኖሩ እንደሚሻል ነግሮታል። በአጋጣሚም ዛሬ የ Love Alarm application ሌላኛው version የሚለቀቅበት ቀን ስለነበር ቅንጡ በሆነ ሆቴል ውስጥ ፕሮግራሞች ተዘጋጅተው ብዙ ሰዎችም ተሰብስበው ይታያሉ። Application ኑን የሰራው ሰው እንደሚመጣ ተነግሮም ስለነበር አጋጣሚውን ተጠቅማ ጆጆ ከዚህ ቀደም የሰጣትን system እንድታጠፋው እንዲረዳት ለመጠየቅ በቦታው ላይ የተገኘች ሲሆን የቀድሞ ፍቅረኛዋ ሰንሁም ሳይቀር ከአዲሷ ፍቅረኛው ጋር በቦታው ላይ ተገኝቷል። ከሌላ ጊዜው በተለየ መልኩ አሁን ላይ አዲስ feature የተጨመረለት ሲሆን የሚወዳችሁ ሰው ማን እንደሆነ ስሙንም ሆነ ፎቶውን ሳይቀር ያሳያል። የ application ኑ ሰሪ የተባለውም ሰው ወደ ቦታው በሚመጣበት ሰዓት ላይ የሚታየን ትምህርት ቤት ውስጥ የምናውቀው ድጉ ሳይሆን በብዙ ሴቶች ዘንድ ትኩረትን ያገኘ አንድ ቆንጆ ወጣት ነበር። አጋጣሚውን ተጠቅማ ልትተዋወቀው ያቀደችው ጉሚም ከፊት ለፊቱ ገብታ መንገዱን ብዘጋበትም እሱ ግን በጥበቃዎቹ ከፊት ለፊቱ ዞር ሲያደርጋት ይታያል። የክፍል አንድን እይታ እዚህ ላይ እናበቃለን።
ቪዲዮን like ያድርጉና በ description box ኡ ላይ ያለውን link ተጠቅማችሁ አሊያም ወደ አጭር ፊልም 2 የዩቲዩብ ቻናል በመግባት ክፍል 2ን መመልከት ትችላላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ ያላችሁን ሀሳብና አስተያየት በ comment section ላይ ያስቀመጣችሁልን። በቀጣይ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።